አንድ ሰው ሽርክ ሲሰራ ትልቁን ወንጀል ሰርተዋል ማለት ነው። ኢነ ሽርከ ለዙልሙን ዐዚም፣ በአላህ ማጋራት ከባዱ ወንጀል ነው። አንድ ሰው ራሱን የሚያጣበት፣ ራሱን የሚያወድምበት፣ የሚያጠፋበት የሆነ ከባድ የሆነ ወንጀል ነው ሽርክ ማለት ነው። ሽርክን መጠንቀቅ አለብን፣ ማውገዝ አለብን፣ ለሰዎች መግለጽ መበየን አለብን። ሐቅን መደበቅ አይቻልም። ወኢዛ አኸዘ አላሁ ሚሳቀ አለዚነ ኡቱል ኪታብ ለቱበይኑነሁ ሊናስ። አላህ ቃል ኪዳን አስገብቷል፣ ያወቃችሁትን ለሰዎች ልትገልጹ ብሎ ማለት ነው። إن الذين يكتمون ما أنزلنا من البينات والهدى من بعد ما بيناه للناس أولئك يلعنهم الله ويلعنهم اللاعنون። ሰዎች ኩፍር ላይ እየሞቱ፣ ሽርክ ላይ እየሞቱ፣ ሽርክ እየተናገሩ፣ ይህ እኮ ለሰዎች እዝነት ያለው ሰው እኮ አያደርገውም። እንደዚህ አይነት ህሊና አይኖረው። قال يا ليت قومي يعلمون بما غفر لي ربي وجعلني من المكرمين አለ። الحمد لله نحمده ونستعينه ونستغفره، صلى الله عليه وعلى آله وسلم تسليما كثيرا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدى محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أيها الإخوة، يقول الله تعالى في حديث القدسي: يا عبادي إني حرمت الظلم على نفسي وجعلته بينكم محرما فلا تظالموا. الله سبحانه وتعالى በዚህ ሐዲስ አልቁድሲ ላይ እንዲህ ይላል፣ ያ ዒባዲ ባሮቼ ሆይ፣ ኢኒ ሐረምቱ ዙልመ ዐላ ነፍሲ፣ እኔ ዙልምን በደልን በራሴ ላይ ሐራም አድርጌያለሁ፣ ማንንም አልበድልም። አላህ ባሮችን አይበድልም። ፈላ ወጀዐልቱሁ በይነኩም ሙሐረማ ፈላ ተዛለሙ፣ በእናንተ መሃል ዙልም በደልን መበዳደልን ከልክያለሁ፣ ሐራም አድርጌዋለሁ። ፈላ ተዛለሙ ብሏል፣ እንዳትበዳደሉ ብሏል። ከዙልሞች ሁሉ በላጭ አደገኛ የሆነው ከባድ ዙልም አንድ ሰው ሊያጠፋው ጥፋት ከሚሳሳተው ስህተት ከሚያጠፋው ጥፋት ከባዱ ሽርክ ነው። ሽርክ ማለት በአላህ ላይ ማጋራት ማለት ነው። በአላህ ላይ ማጋራት ማለት ለአላህ ብቻ ተገቢ የሆነ ነገር ከአላህ ውጪ ላሉት ማድረግ መስራት ማለት ነው። በንግግር በቃላት ሊሆን ይችላል፣ በተግባር ሊሆን ይችላል። አንድ ሰው ወደ እስልምና የሚገባው ሁለት ነገሮችን የያዘ የሆነ ሁለት ተቃራኒ ነገሮችን የያዘ የሆነ ቃል ብሎ ነው። ላኢላሃ ኢላላህ የሚለውን ማለት ነው።
فمن يكفر بالطاغوت ويؤمن بالله ከአላህ ውጪ በሚመለኩት በአጠቃላይ ክዶ አይ አያመልካቸውም፣ ክዶባቸዋል ማለት ነው። ወዩእሚን ቢላህ በአላህ ስብሓነሁ ወተዓላ ያመነ የሚያምን ፈቀድ እስተምሰክ ይሄ ነው እስልምና ላይ ያለው፣ ይሄ ነው እስልምናን አጥብቆ የያዘው። ላኢላሃ በእውነት በሐቅ የሚመለክ አምላክ የለም ኢላላህ ከአላህ በስተቀር ብሎ ይህንን አውቆ ተገንዝቦ ነው አንድ ሰው ወደ እስልምና የሚገባው ማለት ነው። ከዛ በኋላ ሽርክ ሲሰራ ይህንን ያፈርሳል። መጀመሪያ ወደ እስልምና የገባበትን ያፈርሰዋል። ኩፍር ሲሰራ፣ ሽርክ ሲሰራ እንዴት ነው ከአላህ ውጪ በሚመለኩት በአጠቃላይ ክዶ እስልምና ተቀብሎ ከሆነ ተመልሶ እንዴት ከአላህ ውጪ ያሉትን የካደባቸውን እንዴት ያመልካቸዋል? ሙታኖችን እንዴት ያመልካል? እንዴት ወልዮችን ያመልካል? እንዴት ጣዖትን ያመልካል? አንድ ሰው የታዘዘው ፈጣሪውን ብቻ እንዲያመልክ ነው። ምድርና ሰማይ ሰዎችንም ጂኖችንም የፈጠረው አላህ Subhanahu Wa Ta'ala በብቸኝነት አምልክ ነው የተባለው እያንዳንዱ ሰው ማለት ነው። ጅብሪል ሊጠቅመው አይችልም። ነቢያቶች ሊጠቅሙት አይችሉም። ወልዮችም ሊጠቅሙት አይችሉም። ማንም ከአላህ ውጪ ያለ ሊጠቅም አይችልም። ከአላህ አስታራቂ ነው፣ አሸማጋይ ነው ተብሎ ሚያዝ ነገር የለም። ማንኛውም ሰው ማለት ነው፣ ማንኛውንም አካል አላህ Subhanahu Wa Ta'ala ነሳራዎችን ምን ይላል? ለቀድ ከፈረ الذين قالوا إن الله هو المسيح ابن مريم የመርየም ልጅ ዒሳ ኢየሱስን እሱ አምላክ ነው ያሉ፣ እሱ አላህ ነው ያሉ በእርግጥም ክደዋሉ ይላል። ከዛም አላህ መልስ ሲሰጣቸው ምን ይላል? ቁል በላቸው فمن يملك من الله شيئا إن أراد أن يهلك المسيح ابن مريم وأمه ومن في الأرض جميعا። ከአላህ ማን ነው የሚከላከለው? መርየምንም ዒሳንም መርየምንም ምድር ላይ ያሉትንም በአጠቃላይ ሊያጠፋ ቢፈልግ ለአላህ እንዳታጠፋ ብሎ የሚከለክለው ማን አለ? ማንም የለም። ስለዚህ ሐቀኛው አምላክ እውነተኛው አምላክ በብቸኝነት የሚመለከው አላሁ ስብሓነሁ ወተዓላ ብቻና ብቻ ነው ማለት ነው። አንድ ሰው ሽርክ ሲሰራ ትልቁን ወንጀል ሰርተዋል ማለት ነው። ኢነ ሽርከ ለዙልሙን ዐዚም፣ በአላህ ማጋራት ከባዱ ወንጀል ነው። አንድ ሰው ራሱን የሚያጣበት ራሱን የሚያወድምበት የሚያጠፋበት የሆነ ከባድ የሆነ ወንጀል ነው ሽርክ ማለት ነው። ስለዚህ ሽርክን መጠንቀቅ አለብን። ነቢያችን ሰለላሁ ዐለይሂ ወሰለም ከሽርክ ሊከለክሉ ነው እንጂ የተላኩት ከአላህ ውጪ በብቸኝነት ሊመለኩ አይደለም የተላኩት። ከአላህ ጋር ሊያስተዋውቁን አላህን ለምኑ ብለው ሊያስተምሩን ነው እንጂ የተላኩት ከአላህ ውጪ እርዱኝ ተብለው ሊለመኑ አይደለም የተላኩት። ልክ ዒሳም እንደዚሁ اعبدوا الله ربي وربكم ይላቸው ነበረ። የኔም የእናንተም አምላክ የሆነውን አምላክ ብቻ አምልኩ ይላቸው ነበር። ነቢያቶች የተላኩት በተውሂድ ነው። አላህን በብቸኝነት ይመለክ በሚል ጥሪ ነው ወደ ሰዎች ወደ ህዝቦች የተላኩት ማለት ነው። ሽርክን መጠንቀቅ አለብን፣ ማውገዝ አለብን፣ ለሰዎች መግለጽ መበየን አለብን። ሐቅን መደበቅ አይቻልም። وإذا أخذ الله ميثاق الذين أوتوا الكتاب لتبيننه للناس። አላህ ቃል ኪዳን አስገብቷል፣ ያወቃችሁትን ለሰዎች ልትገልጹ ብሎ ማለት ነው። إن الذين يكتمون ما أنزلنا من البينات والهدى من بعد ما بيناه للناس أولئك يلعنهم الله ويلعنهم اللاعنون ብሏል።
አላህ በኪታቡን የገለጸው የተናገረው ግልጽ ያደረገውን ከህዝብ የሚደብቁ የሆኑት አለ አላህ ይርገማቸው፣ ረጋሚዎችም ይርገማቸው ብለዋል። የተረገሙ ናቸው። ሪዝቅ በአላህ ነው። አጀልህ በአላህ ነው። ለአንተ የሚጠቅምህ ነገር በአጠቃላይ በአላህ እጅ ነው ያለው። ምንም ነገር ሊጎዳህ አይችልም አላህ Subhanahu Wa Ta'ala የወሰነብህ የጻፈብህ ከሆነ በስተቀር ማለት ነው። ስለዚህ ማንንን ትፈራለህ? አላህ ይህንን እድል ሰጥቶ በዚህ አጭር ህይወት በዚህ አጭር የዱንያ ቆይታ ለምንድን ነው ለሰዎች ሐቅ ማይገለጽላቸው? ለምን ለግል ጥቅም ተብሎ ለግል መስለሓ ተብሎ ሐቅን ከሰዎች ለምን ይደበቃል? ሰዎች ኩፍር ላይ እየሞቱ ሽርክ ላይ እየሞቱ ሽርክ እየተናገሩ ይህ እኮ ለሰዎች እዝነት ያለው ሰው እኮ አያደርገውም። እንደዚህ አይነት ህሊና አይኖረውም። قال يا ليت قومي يعلمون بما غفر لي ربي وجعلني من المكرمين አለ። ሱረት ያሲን ላይ وجاء رجل من أقصى المدينة يسعى قال يا قوم اتبعوا المرسلين። አላህ ሶስት መልእክተኛ ልኮላቸው አንቀበልም አላምንም ያሉ ሰዎች ከራሳቸው የሆነን ሰው ከከተማው መጣና قال يا قوم اتبعوا المرسلين አላቸው። ህዝቦቼ ሆይ መላእክተኞችን ተከተሉ አላቸው። ዳዕዋ አደረገላቸው፣ መከራቸው፣ ገሰጻቸው። መጨረሻ ላይ ገደሉት። قيل ادخل الجنة ሲገሉት ጀነት ግባ ተባለ። ግን ጀነት ከገባ በኋላ ምንድነው ያለው? قال يا ليت قومي يعلمون አለ። ህዝቦቼ ቢያውቁ አለ። ገድለውት እንኳን ጀነት መግባቱን አውቀው ሊቀኑበት ሊያስቀናቸው አይደለም ይህን የተመኘው። እሱ ሲጠራቸው የነበረ ነገር ሲያደርግላቸው የነበረን ዳዕዋ ጀነት እንደሚያስገባ እሱ ያለበት መንገድ ወደ ጀነት የሚያደርስ መንገድ እንደሆነ አይተውት ከገደሉት በኋላ እንኳን አይተው እንዲረዱ ማለት ነው። قال يا ليت قومي يعلمون بما غفر لي ربي وجعلني من المكرمين። ጌታዬ እንደማረኝና እንዲህ ከተከበሩት እንዳደረገኝ ህዝቦቼ ቢያውቁ አለ። ሱብሃንአላህ ምን አይነት አዘኔታ ነው! ገለውት እንኳን ኸይር ይመኝላቸዋል። ነቢያችን ሰለላሁ ዐለይሂ ወሰለም ምን ያክል ነበረ ለሰዎች ኸይር ሲመኙ የነበሩት ማለት ነው። ارحموا من في الأرض يرحمكم من في السماء ይሉ ነበር። ምድር ላይ ላሉ ትዘኑ፣ ሰማይ ላይ ያለው ጌታችሁ ያዝንላችኋል ይሉ ነበር። ለሰዎች ከምንም በላይ የምናዝነው ከእሳት ጉዞ አውጥቶ ወደ ጀነት የሚያስገባቸውን ነገር ስናመላክታቸው ነው። صديقك من صدقك صديقك من صدقك وليس من صدقك ይላሉ። ያንተ ጓደኛ ብሎ ማለት ጓደኛ ማለት የምታደርገውን ነገር የምትናገረውን ነገር ሁሉ እውነት እውነት ነው ብሎ ሞራሉን እንዳልነካበት ብሎ እውነት እውነት የሚልህ ሳይሆን እውነት እውነቱን የሚነግርህ ነው ያንተ ወዳጅ ማለት። እውነት እውነቱ የምታደርገው ነገር ስህተት ነው ይነግርሃል። ስታጠፋ ይመክርሃል። ትክክል ያልሆነ ነገር ስታደርግ ይሄ ትክክል አይደለም ይልሃል። ይሄ ጓደኛህ ነው ማለት ነው። ምንም ነገር ስታደርግ ትክክል ነህ የሚልህ ይሄ ጓደኛህ አይደለም። የሚያርምህ የሚያስተካክልህ ነው ጓደኛ የሚሆነው ማለት ነው። ስለዚህ ይሄ ከበደሎች ሁሉ ከባዱ በደል ሽርክ መስራት ነውና መጠንቀቅ አለብን። በቻልነው አቅም ደግሞ ለሰዎች ዳዕዋ ማድረግ አለብን። ዳዕዋ ልታረግ ግዴታ ሓፊዝ አልቁርአን መሆን የለብህም። واعبدوا الله ولا تشركوا به شيئا ብሏል አላህ። አላህን በብቸኝነት ተገዙ በሱ ምንም እንዳታጋሩ ብሏል። ከሽርክ የሚከለክሉ በተውሂድ የሚያዙ የሆኑ የተወሰኑ አንቀጾችን ሐዲሶችን አውቀሃል። ባወቅከው ጓደኞችህን ታስረዳለህ።
ጎረቤቶችህን ታስረዳለህ። አባት እናትህን ትመክራለህ። ነቢያችን ሰለላሁ ዐለይሂ ወሰለም በሊጉ ዐኒ ወለው አያ ብለዋል። አንድም አያ ቢሆን ከኔ አድርሱ ብለዋል። ይሄ ሲባል ምንም በማታውቀው ነገር ተናገር ማለት አይደለም። ያወቅከውን ግን አድርስ ለሰዎች፣ ምችለውን አድርግ። ቁርአን ማስቀራት የሚችለው ቁርአን ያስቀራል። የቅራ ቅራቲ ማስቀራት የሚችለው የቅራ ቅራቲ ያስቀራል። ኪታብ ማስቀራት የሚችለው ኪታብ ያስቀራል። ማሰገድ የሚችለው ያሰግዳል። በገንዘቡ መርዳት የሚችል የአላህን ዲን በገንዘቡ ይረዳል። ሁሉም አላህ በሰጠው ባገራለትን ራሱን ይጠቅማል ማለት ነው። ሁሉም የሚያደርገው ነገር ለራሱ ነው፣ ለማንም አይደለም። ለራሱ ይመዘገባል። አላህ Subhanahu Wa Ta'ala ዘንድ የሚጠፋ ነገር የለም ማለት ነው። ስለዚህ አላህ Subhanahu Wa Ta'ala መጀመሪያ ላይ በጠቀስነው ሐዲስ ዙልምን በደልን በእኔ ላይ ሐራም አድርጌዋለሁ፣ በእናንተም ላይ ሐራም አድርጌዋለሁ እንዳትበዳደሉ ብለዋል። ዙልም ማለት ከባድ ነገር ነው። አንድ ሰው ያጠፋዋል። በደል የሚባል ነገር በአጠቃላይ በደለኛ የሆነ ሰው አላህ አይመራው። በደለኛ የሆነ ሰው አላህ አይወደውም። በደለኛ የሆነ ሰው ቅጣት ይጠብቀዋል። በደለኛ የሆነ ሰው ሰዎችም ዘንድ አላህም ዘንድ የተጠላ ነው። ወላሁ ላ ዩሂቡ ዛሊሚን ቁርአን ላይ አላህ በዳዮችን አይወድም። በደል ሲባል በሽርክ ራስህን ልትበድል ትችላለህ። በተለያዩ ወንጀሎች ራስህን ልትበድል ትችላለህ። ይሄ ተውበት አድርገው የምትሻገረው ነገር ነው። ተጸጽተህ ትክክለኛ ተውበት አድርገህ ሰዎችን መበደል፣ የሰው ልጅ መበደል፣ ሰው መበደል ይሄ ከሽርክ ቀጥሎ አደገኛ የሆነ ነገር ነው። ሰው መበደል ማለት ሰው በድለህ አስተግፊሩላህ ብለህ የምታልፈው ነገር አይደለም። የበደልከውን አካል ይቅርታ መጠየቅ አለብህ። የተበደለውን አካል ሐቅ መመለስ አለብህ። ሌላ ወገን አስገብተሃል ማለት ነው ባንተ መሃል። ይሄ ሰው ሊጠፋበት ሊችል የሆነ ከባድ የሆነ ወንጀል ነው ማለት ነው። በተለይ ዙልም ከወላጆች ጋር የተያያዘ ሲሆን ከዘመዶች ጋር እንደውም በቁርአን መልካም አድርግላቸው የተባልከውን መልካም አድርግላቸው ተብለህ የታዘዝከውን ሰዎች ምትበድል ከሆነ አባት እናትህን፣ ወንድም እህትህን፣ ልጆችህን፣ ባለቤትህን፣ ባንተ ስር ያሉ ደካሞችን የምትበድል ከሆነ ይሄ የከፋ የባሰ ይሆናል ማለት ነው። በደሉ የባሰ ያደርገዋል። ማንም ደግሞ በድሎ አመልጣለሁ ብሎ ማሰብ የለበትም። የማይታሰብ ነገር ማንም ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሁለት በጎች ሲዋጉ ያያሉ። አተድሩን ቢመ ተንተጢሓን አሉ። እነዚህ በጎች በምን ምክንያት እንደሚዋጉ ታውቃላችሁ እንዴ ብለው ጠየቋቸው ለሰሃቦቻቸው። ዝም ብለው አይዋጉም። አንድ መጥቶ መጀመሪያ የነካ ይኖራል። ምክት ሰበብ የሆነ ሊሆን ይችላል። ዝም ብለው በድንገት እንደዚሁ አይጀምሩት። ወይ አንዱ የተከላከለ ይሆናል። ነቢያችን ሰለላሁ ዐለይሂ ወሰለም አተድሩን ቢመ ተንተጢሓን ለምን እንደሚዋጉ ታውቃላችሁ አሉ። ቃሉ ላ አው ቃሉ አላሁ ወረሱሉሁ አዕለም፣ እኛ አናቅም አሉ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ወላኪን አላህ የድሪ፣ ለምን እንደሚዋጉ አላህ ያውቃል። ወሰየቅዲ በይነሁማ አሉ፣ በመካከላቸው የውመል ቂያማ ይፈርዳል አሉ። በሁለት በጎች መሃል ማለት ነው። ለቱአዱነ الحقوق ኢላ አህሊሃ የውመል ቂያማ አሉ በሌላ ሐዲስ ላይ የሰዎችን ሐቅ ወደ ባለቤቶቻቸው ትመልሳላችሁ የውመል ቂያማ አሉ። ሐታ ዩቃደ ሊሻቲ الጀልሓ ሚን الሻቲ الቀርና አሉ። ቀንድ ለሌላት በግ ቀንድ ካላት በግ ሐቋ እስከሚወሰድላት ድረስ ብለዋል። በሰዎች ላይ ብቻ አይደለም። ቀንድ ያላት በግ ቀንድ ለሌላት በግ ዱንያ ላይ ትወጋታለች። የውመል ቂያማ ቀንድ ላልነበራት ቀንድ ይደረግላትና ውጋያት ትባላለች።
ቀንድ ያልነበራትን በግ ዱንያ ላይ ተበድላ አኼራ ላይ አፈር አትሆንም። ቀጥታ ሐቋን ሳትይዝ ማለት ነው። በጎች እንኳን ማለት ነው። فكيف بالناس فكيف بالمسلمين፣ በሰዎች መሃል በሙስሊሞች መሃል ሲሆን ደግሞ አስቡት እናንተ እንዴት እንደሚሆን ማለት ነው። አላሁ ስብሓነሁ ወተዓላ ቁርአን ላይ ይላል፣ ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ፣ ኩኑ ሁኑ አለ፣ ቀዋሚነ ሊላህ ሹሃዳአ ቢልቅስጥ፣ ለአላህ ስብሓነሁ ወተዓላ ቀጥ ብላችሁ የቆማችሁ መስካሪዎች ሁኑ ብለዋል። ለአላህ ስትሉ በፍትህ ፍትሃዊ የሆናችሁ ፍትህ ያላችሁ መስካሪዎች ሁኑ ብሏል። ወላ የጅሪመነኩም ሸነአኑ ቀውሚን፣ ሰዎችን መጥላታችሁ እንዳይገፋፋችሁ። ምን ላይ? ዓላ አላ ተዕዲሉ፣ ፍትሃዊ እንዳትሆኑ፣ የሰዎች ጥላቻ ፍትሃዊ እንዳትሆኑ እንዳያደርጋችሁ ብለዋል። አንድ ሰው ትጠላዋለህ፣ ስለምትጠላው አትበድለው። አንድ ሰው ትጠላዋለህ፣ ተበድለዋል፣ እንደተበደለ እያወቅክ ዝም አትለው። ወይ እንደተበደለ እያወቅክ ጠላቴ ስለሆነ ብለህ አትመሰክርበትም። ጠላቴ ስለሆነ ብለህ ያልሆነ ነገር አትናገርበትም። ይሄ በቁርአን የታዘዝንበት የሆነ ጉዳይ ነው። ሐታ ወለው ዐላ አንፉሲኩም አዊል ዋሊደይን፣ በነፍሶቻችሁ እንኳን ቢሆን ብለዋል። ተመልከቱ፣ አንድ ሰው በራሱ መመስከር ማለት ነው። በራሱ መመስከር፣ ከአንድ ሰው ጋር ተጣላ፣ ከአንድ ሰው ጋር ተጣላ፣ በመካከላችሁ ምስክር የለም፣ ተጨቃጫቂዎች አሉ፣ በመካከላችሁ ምስክር የለም፣ አንተና እሱ ብቻ ናችሁ ያላችሁት። የጀመርከው ግን አንተ ነህ። ተናደህም ይሁን በግፍም ይሁን መጀመሪያ የጀመርከው አንተ ነህ። ቅጣት የሚቀጣ አካል መጥቶ ማን ነው የጀመረው ብሎ ከጠየቀ በራስህ ላይ መመስከር አለበት፣ ትክክለኛ ኢማን ካለ ማለት ነው። ዋጋ የሚያስከፍል ነገር ይሁን የሚያሳስርም ነገር ይሁን የሚያስቀጣም ነገር ይሁን እኔ ነኝ የጀመርኩት። አዊል ዋሊደይን፣ ወላጆችም እንኳን ቢሆን አባቴ ነው እንዴት አሳስረዋለሁ፣ እንዴት አስቀጣዋለሁ? የለም፣ መስክር ተብለሃል። እናትህም ብትሆን እንደዛው ማለት ነው። ሀብታምም ለሀብቱ አትደብቅለትም፣ ድሃውም ድሃ ነው ብለህ አትደብቅለትም። ይሄ ምስኪን ነው፣ ይሄ የሆነ ነገር ከደረሰበት ለልጆቹ ማን አላቸው፣ እረ እሱ አላደረገም ብለህ አትከራከርለትም። ይሄ ነው ዓድል ማለት። እስልምናችን ያዘዘበት ዓድል ይሄ ነው። እስልምናችን ያዘዘበት ፍትህ ማለት ይሄ ነው። ሸይኹል ኢስላም ኢብኑ ተይሚያ ረሒመሁላህ ምን ይላል? ፈኢነ الناس ይላል፣ ሰዎች ይላል፣ ለም የተናዘዑ አልተጨቃጨቁም፣ አልተኸላለፉም አለ፣ ፊ አነ ዓቂበተ ዙልም ወኺመ፣ የበደል መጨረሻው አዋራጅ ነገር እንደሆነ ሰዎች የተስማሙበት ጉዳይ ነው። ውርደት ነው። የበደል መጨረሻው ውድቀት ነው። ወዓቂበቱ ልዓድሊ ከሪመ፣ የፍትህ ደግሞ መጨረሻው ክብር ነው። ፍትህ ማለት ነው። ይሄ ሰዎች የተስማሙበት ጉዳይ ነው። ፈኢነ ናሰ ሲል ሰዎች በአጠቃላይ ነው የሚገቡት። ኩፋሮችም ሙስሊሞችም የተስማሙበት ያመኑበት ጉዳይ ነው። አስከትሎ ምን አለ ሌላ ቦታ ላይ? ወኡሙሩ ናስ፣ አስከትሎ ምን አለ? ወኡሙሩ ናስ ኢነማ ተስተቂሙ ፊ ዱንያ መዐል ዓድል፣ የሰዎች ጉዳይ ቀጥ የሚለው ፍትህ ሲኖር ነው ብሏል ዱንያ ላይ።
الذي قد يكون فيه الاشتراك في بعض أنواع الإثم በተወሰነ መልኩ በከፊል ወንጀለኞችም ቢሆኑ ወንጀል ቢኖርባቸውም ፍትህ ሲኖራቸው ግን ነገራቸው ቀጥ ያለ ይሆን። أكثر مما تستقيم مع الظلم في الحقوق ከፊል ወንጀል ኑሮ በደል ካለ የሰዎች ጉዳይ ቀጥ አይልም፣ ነገራቶቻቸው የተስተካከለ አይሆንም። መበዳደል በደል እያለ ነገራቶቻቸው ቀጥ ከሚልላቸው በላይ በመካከላቸው ፍትህ ሲኖር ግን በበለጠ መልኩ ጉዳያቸው ቀጥ ያለላቸው የተስተካከለላቸው ይሆናሉ። እንደውም ምን አለ? ኢነላህ አለ፣ አላህ እኮ አለ ዩቂሙ الدولة العادلة ፍትሃዊ የሆነን መንግስት ያቆማል አለ፣ አይ ያጸናል። ወኢን ካነት ካፊራ ያ መንግስት ካፊር እንኳን ቢሆን ፍትህ ካለው ፍትሃዊ ከሆነ ዓድል የሚባል ነገር ካለ አላህ ያቆመዋል አሉ። ወላ ዩቂሙ الظالمة በደለኛ የሆነን መንግስት ደግሞ አያቆምም። ወኢን ካነት ሙስሊማ ሙስሊም እንኳን ቢሆን ማለት ነው። ፍትህ ምን ያክል ሚዛን እንደሚደፋ ተመልከቱ። ወዩቃል ይባላል الدنيا تدوم مع العدل والكفر ዱንያ ትቀጥላለች ከኩፍርና ከፍትህ ጋር። ወላ ተዱም مع الظلم ከዙልም ጋር ግን አትቀጥልም። ዱንያ የሰዎችን ህይወት ይመሰቃቀላል፣ ይበላሻል። ወላ ተዱም مع الظلم والإسلام ኩፍርና ዓድል ጋር ዱንያ ትቀጥላለች። ኩፍርና ፍትህ ጋር ማለት ነው። እስልምና ከዙልም ጋር አይሄድም። ፍትህ መኖር አለበት። وذلك أن العدل نظام كل شيء عدل ፍትህ ብሎ ማለት የሁሉ ነገር መቆሚያ ስርዓት ነው ፍትህ ማለት። وإن لم يكن لصاحبها في الآخرة من خلاق ፍትሃዊ የሆነ ሰው ካፊር ሆኖ አኺራ ላይ ምንም አይነት ድርሻ የሌለው አካል ቢሆንም ዱንያ ግን በፍትህ ነው የምትቆመው። ለዚህ ነው አላሁ ስብሓነሁ ወተዓላ በፍትህ ያዘዘው ማለት ነው። ፍትህ ማለት ከባድ ነገር ነው ማለት ነው። ፍትህ ማለት ሰው ላይ ስትናገር ሊሆን ይችላል፣ ሰው ላይ ስትመሰክር ሊሆን ይችላል። ፍትሃዊ መሆን አለብህ። ፍትህ አይለይህ። ሼክ የሕያ ምን ይላሉ? ፊርዓውን ማለት አነ ረቡኩም አልአዕላ ያለው አላህ ባህር ላይ ያሰመጠው ማለት ነው። እኔ ታላቁ ጌታችሁ ነኝ ሲል የነበረ ሰው ነው። እኔ ሉጢ ብለው ያልሰራው ነገር ነው። እንደዛ ብዬ ብናገርበት ይሄ ዙልም ነው ብለዋል። ፊርዓውን ላይ እንኳን ማለት ነው። ማንም ላይ ካፊርም ላይ ይሁን ሙስሊምም ላይ ይሁን ማንኛውም ሰው ላይ በደል የሚባል ነገር አይቻልም። እንስሳ ላይ እንኳን ቢሆን አይቻልም። ነብዩ ሰለላሁ ዐለይሂ ወሰለም ሰሃቦቻቸው በወጡበት ከነቢያችን ጋር ሰለላሁ ዐለይሂ ወሰለም ሆነው አንዲትን ወፍ ጫጩት ነበራት። ጫጩቷን ወሰዱባት። ሲወስዱባት ተደናገጠች። ወጃአት ቱረፍሪፍ ክንፏን ዘርግታ መጣችባቸው። ነቢያችን ሰለላሁ ዐለይሂ ወሰለም ተሰማቸው። من أخذ عنها ولدها አሉ፣ ردوا إليها ولدها አሉ። ማን ነው ልጇ የወሰደባት መልሱላት አሉ። ለትንሽ ሰዓትም ቢሆን እሷ ማዳ ማድረግ አይቻልም። እንስሳቶችም ቢሆኑ አይጨክኑም በልጆቻቸው ማለት ነው። አንበሳ ሊሆን ይችላል፣ ጅብ ሊሆን ይችላል። አንዲትን እንስሳ ልጇን እያጠባች ጅብ ቢመጣባት ወይ አንበሳ ቢመጣባት ራሷን ነው የምታሳልፈው ከልጇ ማለት ነው። ለልጄ እከላከላለሁ እያለች ትበላለች። ስለዚህ እንስሳትም መሃል በእናትና ልጅ መሃል ያለ ራህማ አለ፣ እዝነት አለ። ልጇ ሲነካባት ያማታል፣ ትደነግጣለች። ነቢያችን ሰለላሁ ዐለይሂ ወሰለም ሩዱ ኢለይሃ ወለድሃ፣ መልስሏት ልጇን አሉ። ዙልም ነቢያችን ሰለላሁ ዐለይሂ ወሰለም ዙሉማት ጨለማዎች ናቸው ብለዋል። ዙልም ማለት የውመል ቂያማ አንድ ጨለማ አይደለም። ዙልም ማለት ብዙ ጨለማ ነው፣ ተደራራቢ ጨለማ ማለት ነው። አልዙልሙ ዙሉማቱን የውመል ቂያማ አሉ። ኢተቁ ዙልም ተጠንቀቁ፣ ዙልምን ተጠንቀቁ አደራችኋል። ፈኢነ ዙልመ ዙሉማቱን የውመል ቂያማ፣ ዙልም እኮ የውመል ቂያማ ዙሉማት ጨለማዎች ነው ብለዋል። ሙስሊሞች ሲሆኑ አላህን የሚፈሩ ሰዎች ላይ ሲሆን ደግሞ ዙልሙ የባሰ ነው። አላህ ስብሓነሁ ወተዓላ መን ዓዳ ሊ ወልየን ይላል ፈቀድ አዘንቱሁ ቢልሐርብ፣ የኔን ወልይ የኔ ወዳጅ የሆነን ሰው አዛ ያደረገ ሰው ጦርነት ከፍቼበታለሁ ይላል። አላህ የተዋጋው አንድ ሰው ምን ዋጋ አለ? ምን ያተርፋል? አረቦች የሚሉት ነገር አለ። የልብ ስብራት ሲገጥማቸው አንድ ሰው ጉልበተኛ ሆኖ ድንበር ሲያልፍባቸው ምንም ማድረግ ሳይችሉ ሲቀር ሐስቢ አላህ ወኒዕመል ወኪል ይላሉ። ይሄ ያስደነግጣቸዋል። አንድ ሰው በድሎ ይሄንን አልክ ማለት ከባድ ነው እሱ ላይ። ምክንያቱም ያውቃሉ፣ አይ እኔ አልችልህም፣ ፋይሉን ወደ አላህ አንስቼ ያለው ማለት ነው። በቃ እነሱ ጋር ለአላህ ሰጥቼ ያለው ማለት ነው። ይሄ ሚልህ ደካማ አስበው፣ አንተ ምንም የበደልክ አይመስልህም። ሰርቀህ ሊሆን ይችላል፣ አታለህ ሊሆን ይችላል፣ ሰድበህ ሊሆን ይችላል፣ አዋርደህ ሊሆን ይችላል፣ መተህ ሊሆን ይችላል። ቤትህ ገብተህ ለጥ ብለህ ልተኛ ትችላለህ። ያ ተበዳዩ ግን አንተ የተኛኸውን እንቅልፍ ተኝቶ አይደለም፣ ዱዓ እያደረገብህ ሊሆን ይችላል። ነቢያችን ሰለላሁ ዐለይሂ ወሰለም ኢተቁ ዳዕወተል መዝሉም፣ ተበዳይ የሆነን ሰው ዱዓ ፍሩ፣ ተጠንቀቁ ብለዋል። ፈኢነሁ ለይሰ በይነሃ ወበይነ አላህ ሒጃብ፣ ተበዳይ በሆነ ሰው ዱዓ መሃልና በአላህ መካከል እኮ ሒጃብ የለም አሉ። አላህ ይላል ለአንሱረነኪ ወለው ባዕደ ሒን፣ ለዱዓዋ እረዳሻለሁ፣ የጊዜ ጉዳይ ከጊዜም በኋላ ቢሆን እረዳሻለሁ ይላል። የተበዳይ ዱዓ ተቀባይነት አለው ማለት ነው። አላህ ይጠብቀንና ተበድለው እያለቀሱ የአላህ ብለው የሚለምኑት ወላጆች ከሆኑ ደግሞ፣ ምክንያቱም የወላጆች ዱዓ ተበድለው ባይሆን እንኳን ተቀባይነት አለው። ለልጃቸው የሚያደርጉት ዱዓ ተበድለው ደግሞ ሲረግሙ ዱዓ ሲያረጉብህ ያንተን ህይወት ሊበላሽብህ ይችላል። ብዙ ታሪክ አለ። ሰዎች በእርግጠኝነት ሆነው የሚናገሩ እናቴ እንዲህ ረግማኝ ነበረ፣ ይኸው ደርሶብኛል፣ እንደዚህ ሆኛለሁ። አባቴ እንዲህ ብሎኝ ነበረ፣ ይኸው ይሄ ሆኛለሁ እያሉ ብዙ ሰዎች በራሳቸው ጋር የሚመሰክሩት ነገር አለ። ይሄ አዲላ ያለው ማስረጃ ያለው ጉዳይ ነው። ነቢያችንም ሰለላሁ ዐለይሂ ወሰለም ያስጠነቀቁበት የሆነ ጉዳይ ነው ማለት ነው። ኢተቁ ዙልም ፈኢነ ዙልመ ዙሉማት ብለዋል። ኢተቁ ዳዕወተል መዝሉም፣ የተበዳይን ዱዓ ተጠንቀቁ ፍሩ ብለዋል። ምክንያቱም አላህ ስብሓነሁ ወተዓላ ስለሚቀበለው ማለት ነው። ሰው መበደል ሲባል ብዙ አይነት ነው። ሰው መበደል ሲባል ሰው ደሙ ሐራም ነው። ደም ሐራም ነው፣ የሰው ደም መፍሰስ። ሰውን መስደብ ሐራም ነው። ሰውን መርገም ሐራም ነው። ሰው ማማት ሐራም ነው፣ ዙልም ነው፣ ሰው ላይ የምታደርገው ነገር ነው። ሰዎችን ማጣላት ሐራም ነው። ገንዘባቸው ንብረታቸው ሐራም ነው። ምንም ነገር ይሁን፣ ለምን የተበጣጠሰ ጫማ ይሁን፣ ለምን በሳንቲም ቤት የሚቆጠር ገንዘብ አይሆንም። በደል በደል ነው። ስርቆት ስርቆት ነው። ዙልም ዙልም ነው። ከነቢያችን ጋር ሰለላሁ ዐለይሂ ወሰለም ጂሃድ በወጡበት አንድ ሰው ነበረ። ይህ ሰውዬ ሞተ፣ ተገሎ ማለት ነው። ከዛ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም እሱ እኮ የእሳት ነው አሉ። ሰሓቦች ተደናግጠው እንዴት ነው አንድ ሰው ፊ ሰቢልላህ ብሎ ወጥቶ ጂሃድ ወጥቶ ተገሎ የእሳት ነው ይባላል? ይሄ ሰውዬ አሟሟቱ እንዴት ነው? ምን አድርጎ ነው ብለው ሄደው ባሕት አደረጉ፣ ሊፈልጉት ሄዱ። ከዛ ሲያገኙት ምን አገኙ ከሱ ጋር? ፈወጀዱ ዓባአተን ቀድ ገላ፣ ከምርኮ የደበቀው የሆነ ልብስ፣ እኛ ጋቢ እንደምንለው ማለት ነው፣ ደብቆ አገኙት። በዛ በጨርቅ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም የእሳት ነው አሉ። ምክንያቱም ጂሃድ ላይ ሙርኮ ካለ ያ ሙርኮ ማንም አይደለም የሚወስደው፣ መሪው ኢማሙ ነው ተቀብሎ ለሙስሊሞች መከፋፈል ባለበት መልኩ ያከፋፍላቸዋል። ሰው ያገኘውን አምጥቶ ማስረከብ አለበት። መደበቅ አይቻልም። ስርቆት ነው፣ ጉሉል ነው። ይሄ ሰውዬ ግን ይህንን አድርገዋል። ነቢያችን ሰለላሁ ዐለይሂ ወሰለም ከላ ኢኒ ረአይቱሁ ፊ ናር አሉ። እኔ እሳት ውስጥ አይቼዋለሁ አሉ። ምንድነው ብለው ሲፈልጉ ይሄንን አገኙ ማለት ነው። እንደውም በሌላ ሐዲስ ላይ ምን አሉ? ወላሂ ላ ያእኹዙ አሐዱ ሚንኩም ሸይአን ቢገይሪ ሐቂህ ኢላ ጃአ የውመል ቂያመቲ ወሁወ የሕሚሉሁ አሉ። ከእናንተ አንዳችሁ ሐቁ ያልሆነ ነገር አይወስድም የውመል ቂያማ ተሸክሞ ቢመጣ እንጂ አሉ። በሌላ ሐዲስ ላይ የውመል ቂያማ ግመል ተሸክሞ የሚመጣ አለ አሉ። ከብት ተሸክሞ የሚመጣ አለ አሉ። የሰረቃቸው ዱንያ ላይ ማለት ነው። በግ ፍየልም ተሸክሞ የሚመጣ አለ አሉ። ሊመልስ እኮ አይደለም የሚያመጣው። የዛን ቀን ስራ ነው፣ ከመልካም ስራ ነው የምትመልሰው። በግ ምን ያደርግለታል ሰውዬው? ግን ውርደት ነው። ባደረከው ነገር እንድትዋረድ ነው ተሸክመ የምትመጣው ማለት ነው። አሁን ጥቃቅን ነገር ሰርቀህ የማይረባ ነገር ጥቃቅን ነገር በቃ ሌባ ላመሉ ምንድነው የሚሉት? እንቁላል ይሰርቃል ነው ዳቦ ይልሳል። ሊጡን ተሸክሞ ቢመጣ፣ እንቁላል ተሸክሞ ቢመጣ፣ የማይረባ ነገር እየሰረቀ፣ የማይረባ ግን የሚባል ነገር የለም፣ የሰው ሐቅ ነው። አንደኛው ሰሐቢ ወኢን ካነ ሸይአን የሲረን ብሎ ሲጠይቃቸው፣ ትንሽም ነገር ቢሆን ብሎ ሲጠይቃቸው ቃል ወኢን ቀዲበ ሚን አራክ፣ አራክ የሚባል ለሲዋክነት የሚጠቀሙት ዛፍ አለ፣ ከዛ ቁራጭ እንጨት እንኳን ቢሆን ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። የሰው ሐቅ ነው። አሁን እኛ ማህበረሰብ ላይ ስንት አይነት ስርቆት ነው ያለው። ጭራሽ የጋራ ንብረታቸው እስከሚመስል ድረስ ማለት ነው። ከምንም አይቆጥሩት። እንደውም በቅርቡ ምን ሰማሁኝ፣ በአሁን ሰዓት ሱቅ ላይ አስቀምጠኸው የወጪውን የሚበቃውን አክል ብቻ የሚሰርቅህ ሰው ይሄ ታማኝ ነው አተባልኩ። ይሄ ታማኝ የሚባል ሰው ነው። ለወጪ የሚበቃውን አክል በኪሱ አድርጓት የሚወጣው ማለት ነው። በቃ ጭራሽ ይሄ ነገር ተንሰራፏል ማለት ነው። አንድ ደሞዙ ካላዋጣው ይውጣ ይልቀቅ እንጂ ደሞዜ ትንሽ ነው ብሎ አንድ ብር አይቻልለትም። አንድ ማስቲካ ከረሜላ አይቻልለትም። የሰው ሐቅ ነው፣ ይጠየቅበታል የውመል ቂያማ። ግን የሚያሳዝነው ለዛች ከረሜላ የውመል ቂያማ ሰላቱን ሲሰጥ፣ ጾሙን ሲሰጥ፣ ሐጁን ዑምራውን ሲሰጥ ነው። ከባድ ኪሳራ ነው።
ገንዘብ የለም። لا ينفع يوم لا ينفع مال ولا بنون፣ ልጆችም ይሁን ገንዘብ አይጠቅሙም። የዛ ቀን ዋጋ የለውም። ለምን? የዱንያ ንጉስ አይሆንም፣ ዋጋ የለውም። አሁን አይታችሁ ከሆነ ለምሳሌ ስጋ ቆራጮች 20 ብር tip ከሰጠኸው 1 ኪሎ የነበረውን ሩብ ሚያክል መርቆ ግማሽ አክል መርቆ ሊሰጥህ ይችላል። አንዳንድ ሰው ይሄ ሐላል ሊመስለው ይችላል። ሐላል አይደለም። የሰጠኸውም 20 ብር እንዲጨምርልህ ከሆነ ሐራም ነው። አንተም በ20 ብር የበላኸው ሐራም ነው። ምክንያቱም የሰው ሐቅ ነዋ። ባለቤቱ ፈቅዶለት ከሆነ 1 ኪሎ ለገዛ ሰው ይሄን ያክል መርቅ፣ 2 ኪሎ ለገዛ ሰው ይሄን ያክል አድርግ ብሎት ከሆነ ይሄ ችግር የለውም። ግን ዘመዱ ስለሆነ ያ የሚመዝንለት ሰው ጓደኛው ስለሆነ ወይ በሆነ ጊዜ የሆነ ነገር ስለሚሰጠው በመጣ ሰዓት አሸክሞ መሸኘት ማለት ይሄ ከባድ ወንጀል ነው፣ አይቻልም። ዙልም፣ የሰው ሐቅ። አንዳንዱ ምንም ላይ መስለው ይችላል። ለዚህ ነው ዑመር ወይም ካልተሳሳትኩኝ ኢብኑ ዑመር መንገድ ላይ እየሄደ እረኛን ያገኝና ፍየል ጠባቂ ማለት ነው፣ ከፍየልህ እለብልን ወይም ደግሞ ፍየል እረድልን ነው ሲለው እሱ ሊሞክረው ነው። አይ ባለቤቴ አይፈቅድም አለው። ባለቤትህ እኮ የለም የት ሲለው አያየህም ሲለው አላህ እኮ ያያል። ይሄ የሰው ሐቅ ምናክል ከባድ እንደሆነ የሚያውቅ ሰው ነው። የሰው ሐቅ ምናክል አስከፊ ምናክል ከባድ እንደሆነ ለሚረዳ ለሚያውቅ ሰው ነው። ስለዚህ አማና የሚባለው ነገር ጠፍቷል። አማና የሚባለው ነገር ጠፍቷል። እያንዳንዱ የምናረገው ነገር ይሄ ነገር ይቻላል ወይ አይቻልም፣ ይሄ ኺያና ነው አማና ነው የሚለው ነገር ሊያሳስበን ሊያስጨንቀን ይገባል ማለት ነው። አንዳንዱ ሌብነቱ በዘዴ ነው። ቀጥታ ሄዶ ከኪስ አያወጣም፣ ግን ከሰዎች ይበደርና አይሰጣቸው፣ ወይም ደግሞ የሸጠውን ነገር ደርቦ ይሸጠዋል። ዛሬ ለአንድ ሰው የሸጠውን ነገ ለሌላ ሰው ይሸጠዋል። መሬት ሊሆን ይችላል። ሶስት ሰዎች እኔ ገዛሁት እኔ ገዛሁት ብለው ይከራከራሉ። ይሄም ስርቆት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ስለ ጂሃድ ስለ ኢማን ተናገሩ፣ መከሩ ሰሓቦቻቸውን። ከዛ አንደኛው ምን አለ? أرأيت إن قتلت في سبيل الله أتكفر عني خطاياي ብሎ ጠየቃቸው። ያ ረሱላላህ፣ እኔ አሁን ጂሃድ ወጥቼ በአላህ መንገድ ብሞት ወንጀሌ ይማርልኛል፣ አላህ ይምረኛል አላቸው። قال نعم إن قتلت في سبيل الله وأنت صابر محتسب። يعني ለአላህ ብቻ ብለህ ሰዎች ጎበዝ ነው ጀግና ነው አቤት የሰይፉ አያያዝ አቤት አተኳኮሱ ሊሉ ሳይሆን ለአላህ ብለህ ወጥተህ እየተጋደልክ ሞተህ ከሆነ ሰብር አድርገህ ከሆነ ሰብር አድርገህ ጸንተህ በዛ ሁኔታ ላይ የተዋጋህ ከሞትክ የጀነት ነህ አሉትና መልሰው كيف قلت ብለው ጠየቁት። ምን ነበር ያልከው አሉት። أرأيت إن قتلت في سبيل الله أتكفر عني خطاياي፣ በአላህ መንገድ ከሞትኩኝ አላህ ወንጀሌ ይተውልኛል ይምረኛል ብሎ ጠየቃቸው። قال نعم أرأيت إن قتل قال نعم إن قتلت في سبيل الله وأنت صابر محتسب مقبل غير مدبر إلا الدين አሉት። አዎ በአላህ መንገድ ከሞትክ ወንጀልህ ይማርልሃል፣ ሙሕተሲብ ሆነ አይ በአላህ ላይ احتساب አድርገህ የአላህን ፊት ፈልገህበት ከሆነ የተጋደልከው፣ ሳቢር አድርገህ እየሸሸህ ሳይሆን እየተጋፈጥክ ከሆነ የሞትከው አላህ ወንጀልህን ይምርልሃል፣ ግን إلا الدين አሉት።
ዕዳ ሲቀር አሉት። የተበደርከው ነገር ካለ እሱ አይማርልህም አሉ። የሰረቀው እኮ አይደል፣ የተበደረው ነው። እመልሳለሁ ብሎ የተበደረውን ብድሩን ሳይከፍል ከሆነ የሞተው ባለቤቱ ይጠይቀዋል የውመል ቂያማ። እንዴት አልመልስም እንደማይመልስ እያወቀ ገንዘቡ ሊበላው እንደሆነ እያወቀ የሚበደረውን ደግሞ ተመልከቱ። ይሄ ሰውዬ በአላህ መንገድ ደሙ ፈሶ አጥንቱ ተከስክሶ አንገቱ ተቆርጦ እንኳን አይተውለትም። የብድሩ ጉዳይ የሰው ሐቅ ነዋ። እንደማይመልሱ እያወቁ የሚበደሩ ሰዎች በደለኞች ናቸው። ለዚህ ነው መበደር የተጠላ ነው፣ ለደሩራ ካልሆነ በስተቀር ማለት ነው። ምክንያቱም እመልሳለሁ ብሎ የሚያስብ ሰው ይጨነቃል፣ እንቅልፍ ያጣል። ሰው ባገኘውን ተብቃቅቶ የማንም ምንም የለብኝም እያለ ቢኖር ራሓ ላይ ይሆናል፣ እረፍት ያገኛል፣ አይጨናነቅም። ብድረኛ ሲሆን ደግሞ ግን ይጨናነቃል። ስለዚህ ብቻ የሰው ሐቅን መፍራት አለብን። እንጠንቀቅ፣ አማና ይኑረን፣ ታማኞች እንሁን፣ ታማኞች እንሁን። አማና ሲባል ነቢያችን ሰለላሁ ዐለይሂ ወሰለም አንድ ከጠቀሱት ነገር አንድ ሰው እያናገረ ግራ ቀኝ የሚያይ ከሆነ ሌላ ሰው ይሰማኛል ወይ ብሎ ይሄ አማና ነው ማለት ነው። ካንተ ውጪ ማንም ሊሰማው አይፈልግም ማለት ነው። ሚስጥር ነው እንኳን ባይል፣ ሚስጥር ነው ለማንም እንዳትናገር እንኳን ባይል፣ ሌላ ሰው እንዳይሰማ ተደብቆ ላንተ የነገረህ ነገር አማና። አማና ነው ካለ ደግሞ እንዳትናገር ካለ ደግሞ የባሰ ነው። አንተ ላይ ያስቀመጠው አደራ ካለ አማና ነው። የሆነ ነገር ላይ አምኖህ እንድትቆም አድርጎህ ከሆነ አማና ነው። አማና በእስልምናችን ከባድ ነገር ነው። የተበደሉ ሰዎች የበደልከው ሰው ካለ በግልጽ ከቻልክ በግልጽ ተናግረህ መመለስ፣ ካልቻልክ ሳትነግረውም ሐቁን መመለስ፣ አካውንቱ ላይ በማስገባትም ይሁን በሚያገኘው ቦታ በማስቀመጥም ይሁን ያጣላናል፣ ይለያየናል ብለህ ሌላ መፍሰዳ የምትፈራ ከሆነ ምንም ካልቻልክ አፉ በለኝ አጥፍቼብህ ነበር ማለት አለብህ። አፉ እስካላለህ ድረስ ትጠየቅበታለህ የውመል ቂያማ። ምክንያቱም የሰው ሐቅ ነዋ። አስተግፊሩላህ ብለህ ብቻ የምታልፈው ነገር አይደለም። ይሄ ከሌላ ሰው ጋር የተገናኘ ነገር ነው። በአንተና በአላህ መሃል ብቻ የሚቀር ነገር አይደለም። ሌላ ሰው አለ፣ የበደልከው ሰው አለ እዚህ ጋር። እና እንደዚሁ ስለ ሰው ስታወራ ፍትሃዊ መሆን፣ ስለ ማንኛውም ሰው ስታወራ ፍትሃዊ መሆን አለብህ። አንድ ለምሳሌ ሌባ ነው፣ ሲናገር ግን አይዋሽም። ሌባ ነው። ሌባ ውሸታም ብትለው በደል ነው። ምክንያቱም ውሸታም አይደለም፣ አይዋሽም። ሌባ ግን ሌባ ነው። እሱ ሌባ ነው ይዋሻል፣ እንዲህ ነው ብትል እነዛ የጨመርካቸው ነገራቶች አንተ ላይ ናቸው፣ ትጠየቅበታለህ። ወኢዛ ቁልቱም ፈዕዲሉ፣ ከተናገራችሁ ፍትሃዊ ሁኑ ብሏል አላህ። ወኢዛ ቁልቱም ፈዕዲሉ፣ ከተናገራችሁ ፍትሃዊ ሁኑ፣ ፍትህ ይኑራችሁ ብሏል። በፍትህ ነው መናገር ያለብን። አንድ ሰው መጣና አማከረ። አንድ ዘይድ የሚባል ሰው አለ። ይሄ ዘይድ አንተ የምታውቀው ይሰግዳል፣ ይጾማል፣ የሰው ሐቅ አይበላም፣ ታማኝ ነው፣ መጥፎ ነገር አይሰራም። አንተ ግን የግል ጠላትህ ነው፣ አትወደውም፣ አትዋደዱም፣ አትስማሙ። አንደኛው መጣና ልጄን ልሰጠው ነበረ፣ ይሄ ሰው መጥፎ ሰው ነው ወይ ብሎ ጠየቀ።
ስለሱ ምን ታውቃለህ ብሎ ጠየቀ። አንተ ስሜትህን ተከትለህ እልህኛ ሆነ ኧረ እሱ መጥፎ ነው፣ ውሸታም ነው፣ እንዲህ ነው እንዲህ ነው ብትል በደል ነው። አልሙስተሻሩ ሙእተመን ብለዋሉ ነቢያችን ሰለላሁ ዐለይሂ ወሰለም። አማካሪ የሆነ አካል ታማኝ መሆን አለበት ብለዋል። ስለጠላኸው የሌለበትን ነገር አታወራም። ወይ ያቺ ልጅ አንተ ስለምትፈልጋት ከሱ ለማስጣል ብለህ የሌለበትን ነገር አታወራም። ሌላው ደግሞ የምትወደው አካል ወንድምህ ሊሆን ይችላል፣ ጓደኛ ሊሆን ይችላል። ትወደዋለህ። በባህሪው በአኽላቁ በዲኑ መጥፎ ሰው ነው። አንድ ሰው ሌላ ሰው መጣና ልጄ እንድሰጠው ነበረ፣ ጓደኛህ ነው ተባለ፣ ታውቀዋለህ ተባለ፣ ስለሱ ምን ታውቃለህ ቢልህ ኧረ እሱማ እንዲህ ነው፣ ምርጥ ነው፣ እሱን የመሰለ የለም ኧረ ብለህ ብትቀባባ ወንጀል ነው፣ ትጠየቅበታለህ። በራስህ ላይ እኮ ራሱ ከሆነ ተብሏል። ወለው ዐላ አንፉሲኩም በነፍሶቻችሁ ላይ እንኳን ከሆነ ነው ያለው አላህ። መስክሩ ነው ሐቁን ማለት ነው። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሴት መጣችና እንትናና እንትና አጭተውኝ ነበረ ማንን ላግባ ብላ ጠየቀቻቸው። ነቢያችን ሰለላሁ ዐለይሂ ወሰለም አሁን እዚህ ጋር ልታማክር ነው የመጣችው እቺ ሴት። ምን አሉ? እከሌ ተደባዳቢ ነው አሉ። እከሌ ደግሞ ምንም ነገር የለውም አሉ። እከሌን አግቢ አሏት። ሌላ ሶስተኛ አካል ማለት ነው። መጥታ ባታማክር ሄደው ላይሏት ይችላሉ። ይሄ ግዴታ አይደለም፣ ግን መጥታ አማክራለች። ያለውን ነገር ሐቂቃውን ታስቀምጣለች። የሚደበቅ ነገር አይኖርም ማለት ነው። ዱንያ ላይ ዛሬ የዋሻኸውን ዛሬ ትላንትና ያታለልከውን የዋሻኸውን ዛሬ ልትረሳው ትችላለህ። አላህ ግን አይረሳውም አለ። መጥፎ ቀን እንጋፈጣለን፣ እንቆማለን፣ ብቻችን እንጠየቅበታለን ማለት ነው። ስለዚህ ዙልምን መፍራት አለብን፣ ፍትሃዊ መሆን አለብን። የሰዎችን ሐቅ ማድረግ ያለብንን ማጉደል የለብንም። ሕቁቆችን የሚስት ሐቅ፣ የባል ሐቅ፣ የልጅ ሐቅ፣ የአባት ሐቅ፣ የጎረቤት ሐቅ፣ የሙስሊም ሐቅ ማድረስ አለብን፣ ያለብንን ሐቅ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም تؤدون الذي عليكم وتسألون الله الذي لكم አሉ። አንድ ሰው በድሎኛል ብለህ ሐቁን አትከለክለው። ያለባችሁን ሐቅ ስጡ አሉ። የጎደለባችሁን ሐቅ አላህን ጠይቁ አሉ። በድሎኛል ብለህ አትበድል፣ ዋሽቶብኛል ብለህ አትዋሽ። ምክንያቱም አልዓድል ፍትህ የሚባለውን ነገር አልቅስጥ የሚባለውን ነገር የታዘዝንበት ከባድ ጉዳይ ስለሆነ ማለት ነው። سبحانك وبحمدك لا إله إلا أنت أستغفرك وأتوب إليك.